እንኳን ደስ አላችሁ፣ እንኳን ደስ አለን። ሀና ሁሌም የምትመኘው ምኞቷን ዛሬ በ11ኛው ሰዓት ተሳክቶለታል። ምኞቷን አባቷን መቼ ተሽሎት ከዛ ሆስፒታል እንዲወጣ ይህ የእሷ ምኞት ነበረ። የምትለፋም የምትደክምም የአባቷ ነበረና እንግዲህ በዛሬ ሁሉም ነገር ሕክምናውም መድኃኒቱም ከዛ ሆስፒታል ሙሉ ጤና ነህና ከዛሬም ጀምረው መውጣት ትችላላችሁ ተብሎ እንግዲህ ዛሬ ወጥቷል። ይህ የሀናን ምኞት ነው። እጅግ በጣም ደስ ይላል። የዚህ ሁሉም ያው መንስኤው ጋሽ መስፍን ነውና ጋሽ መስፍን እናመሰግናለን። የሰላም እናት እንግዲህ ሕክምናውን ጀምራ በተፈጠረውን ነገር ያው ሕክምናውን አቋርጣ እንዳይታከም አድርጋ ነበረ። ግን መስፍንን እንግዲህ እግር ጥሎት መጥቶ ሕክምናው ሙሉ ወጪ ሸፍኖ ዛሬ የዚህ ደረጃ ደርሷልና ያው ሰሞኑ አልቅሳ ነበር፣ ዛሬ ስቃለች። እንግዲህ አንድ ሰው ያው ሞሳ አንድ ሰው ሁሉም ሰው ሁሌም ስቆ አይኖርምና አንድ ቀን ያለቅሳል፣ አንድ ቀን ይስቃልና ዛሬ ሀናን ፊት ያየሁት ፈገግታ እጅግ በጣም እኔ ራሱ ደስ ብሎኛል ማለት ነው። ሌላው ደግሞ ያው የመስፍንና የባለቤታቸው ጉዳይ ነው። ግን በዛሬ እኔ አንድ በዚህ በእነሱ ጉዳይ አንድ ታዘብኩት ነገር አለና እንግዲህ ያው አብረን ካልቀጠልን አብረን ካልኖርን በቃ ትክክለኛ ፍቺ ይፈልጋለሁ። በጣም ደነገጠች። መጀመሪያ አካባቢ ስትደነግጥ እሱም ደግሞ ለካ የእውነት ወስኖ ነው መጣ። ይሄ ነው በቃ መወሰን ማለት፣ ወስኖ ሁሉ ነገር ጨርሶ ስለመጣ እንዴት እንዴት እንደዚህ ያለ ልጃችንስ ልጆቻችንስ ምንም ብላ እንትን ብላ ነበረ። ልጆቻችን ትልልቅ ናቸው፣ ራሳቸው ያውቃሉ። ከዚህ በኋላ ራስ ስለነሱ ሳይሆን እነሱ ባለ በራሳቸው ዓለም ይኖራሉ። አንቺም ከፈለግሽው መኖር ትችያለሽ፣ እኔም ከፈለኩኝ ከዚህ በኋላ የሰማና ወረቀት ቅጂ ነው የምፈልገው ብሎ እርፍ ሰውዬው። እሷም ደንግጣለች። ሳታስፎግር ውስጧ ግን በጣም ደንግጧል። ለካ ትወደዋለች፣ እሱም ይወዳት ነበረ። ግን አሁን እሱ የሚወዳትን ሁሉም ትቶታል ማለት ነው። አይወዳትም ትቶታል። በቃ ጠቅላላ አድርጓትና በቃ ወንድ ልጅ ከቆረጠ ይሄ ነው። ግን መጨረሻ በቃ የራስ ጓዳ ሂድ፣ እኔ አንተ አራት ልታሳድራኝ ነው ወደ ቁርስ ምናምን ብላ ፎከረች ማለት ነው። ግን መጨረሻ አካባቢ ባዩሽ ከደውላ ሁኔታው ነገረች። በቃ ሄዳ ምን ታደርጊዋለች ስትላት እንዴት እንደምወደው ታውቂያለሽ ስትል ማለት ነው። የምር በሳቅ ነው ሞትኩኝና እንዴት እንደምወደው እያወቅሽ እንዴት ግን እንደ ከሱ ጋር ስታወራ እኮ የምትወደው አይመስልም። ሂዳ ጥርግ በራ ምናምን ብላ ለካ ውስጧ እያለቀሰ ነበር። አይ ማለት አይ ማለት እንደዛ ነው እንዴ? ያው አንዳንዴ መጀመሪያ በደንብ መጠንቀቅ አለበት። ግን እንደዚሁ በቀልዱ አሁን እዚህ ጋር በቃ ፈተው ፍቺ ምናምን ፍቺ ፈልገለው ይሄ በቀልድ አይደለም። እና እዚህ ጋር ምንድን ነው አንደኛ ያው ወዳው ያ ሲል ይህን ቃል እኔ እኮ እንትን ነው በዚህ በዚህ ብትለው ይረዳው ነበር። ግን እሱ አስቡበት ወስኖበት ነው። ቢሆንም ግን ያን በዛው ቁጭ ብሎ ፍቺ ምናምን አይደለም፣ በአንዴ አይደለም እንደዛ የሚጠየቀው ጋሽ መስፍን ማለት ነው። በተለይ ደግሞ እንደዚህ የወለደ ሰው ከሆነ ያው ልጆች ካላችሁ መቼም ተለያይታችሁ አትለያዩም። እና ይህ የጠየቀበት መንገድ ዛሬ በዛሬውም ወስኛለሁ ምናምን ምናምን ብለህ ውስን አድርገህ መጣ ማለት ነው። ይህ ጥሩ አይደለም። በአንዴ እንደዚህ አይወሰንም። በተለይ ፍቺ ፍቺ ትልቅ ነገር ነው። አንተ ምን ሆኖ ነው ሰውዬው? መጨረሻ አካባቢ እንግዲህ ባዩሹን ተደውሎ ሲነገራት ጭራሽ ይታረቁ ስል ጭራሽ መለያት መፋታት መጣ ብላ እሺ እመጣለሁ አስታርቃችኋለሁ እኔ እመጣለሁ ምናምን ብላ ሼብልጦ ነች እሷ ሴትዮ ግን በነገራችን ላይ በቃ እስቲ እንዳፍሽ አድርገው እንዳትቀሪ በቃልሽ ተገኝ ብላ እንግዲህ የእንትኗን በጣም ደንግጣለች። እሷ መጣች ለማስታረቅ። ጋሽ መስፍን ደግሞ አውቋል አይታረቅም ማለት ነው። የምንደብጠኝ ግን በጣም ብልጥ ሆነች ሴትዮ። ደውላ ስለጣላን ምናምን ነግረሽ ነው ምናምን ሲላት አይ ኧረ ነገረች ብቻ ደውላ ታሉ አለችኝ። ከዛ ምናምን አለች ሸወደችው ማለት ነው። ሰውየው ደግሞ ያው ምንም ቢሆን ምንድነው ለሰሞኑ መብቴና ግዴታዬን አውቃለሁ እኮ ይሄን ያክል ጅል ጅላጅል ጅላለንፎ አይደለሁም ብሎ ነበርና እንግዲህ ህጉና እንትኑ ስለሚያውቅ ዛሬ ለማታለል ሞክራ ነበረ። ለማስታረቅ እኔ ሽምግልናው ነው መጣሁ ምናምን ምናምን አንዱ አንዱን ይሄ እንደዚህ ትበል እንጂ በእርግጥ ያው የሚታረቁም ሲታረቁም የምትወዳት መስለኝ እቺ ሴትዮዋ። እኔ እንደዚህ ሴትዮዋ እንደው ምን እንደማደርጋት አላውቅም። በጣም ተናድጄባታለሁ ሰሞኑን ያን ድርጊት ከፈጸመች በኋላ ማለት ነውና ያው ነገር ግን አሁን ግን አይሳካልሽም አልተሳካልሽም ብሏታል። እውነትም አልተሳካልሽም። ስለዚህ አርፈሽ ቁጭ በይ ማለት ነው።
እና ጋሽ መስፍንም ወስኗል ማለት ነው። ግን በአንዴ አይወሰንም። ሌላም ሽምግልና ገብቶ ባይሆን እንደው ከባዩሽ ይልቅ ባዩሽ ጋር ከመደወልሽ ልጆችሽ ይሻሉ ነበር እና ከልጆችሽ ብታወሪ ከሰላምና ከሙናሴ ጋር ማለት ነው። የሆነ ነገር እንዳለ ጠርጥረዋል። በነገራችን ላይ ሁለቱም ጠርጥረዋል። ግን የዚህን ያክል ይደርሳሉ ብሎ ባያስቡም ባዩሽ ጋር ደውለሽ መፍትሄ ከመፈለግ ከልጆች ጋር ብትወይ በእርግጠኝነት ከባዩሽ የተሻለ አሪፍ ሀሳብ ያቀርቡልሽ ነበረ። ከእነሱ ይሻል የእነሱ ይሻል ነበር በጥቅሉ ማለት ነው። ምክንያቱም እሱም ይወዳችኋል፣ እነሱም ይወዱታል። የሚወዱትን አባታቸው የሆነ እንትን የሆነ ነገር ቢሉት ለምን እንደዚህ ብሎ ቢጠይቁት በእርግጠኝነት ያው እምቢ አይልም። የልጆቹ የኛ ምናምን ባዩሽ እንዲ አሁን እስቲ ዘለሽ ባዩሽ ከመጠምጠም ምን ይሉታል? ይህ በፍጹም fair አይደለም ማለት ነው። ግን እሱም ነቅቶብሻል። ምን ቢሆን ያው ፊደል ለቆጠረ ሰው ይነቃል በአንዴ። ባዩሽዬ የኔ ውድ ነቅቶብሻል። ነገር ግን አሁን አንቺ የምትጠቀሚው ምንድን ነው ነው? እሺ አሁን ከዚህ በኋላ የሚጠበቃቸው ምንድን ነው? ሀናን ከዛ ሆስፒታል ወጥታለች። በነገራችን ላይ ማተብና ምንድን ነው ሰረቀው ልጅ ያው እየተያዘ እየተከታተሉት ነው። ጥሩ ነው። ሴትየው መያዟን አይቀርምና እንግዲህ የሴትዮዋን ፈልጋ የሴትዮዋ እንደሸጠላት ተናግረዋል። ያኛው ሴትዮዋ ማለት ደግሞ ባዩሽ ነች። ባዩሽ ደግሞ ያው እርግብን እዛ ቤት ለማስገባት ነበረ። ይሄም ደግሞ ተሳክቶላታል። የቀን የትንሽም ጊዜ ቢሆን ማለት ነው። ሀሳቧን ያው ፈጽማለች። ከዚህ በኋላ እሷን የቀራች ያው እነጋሽ መስፍንም ማፋታት ማለት ነው። ማፋታት ይሄ ነው ውስጧ እውነት ለመናገር እንደው የሚታረቁ እንዴ ሊታረቁ ነው እንዴ እንዴት ነው የሚታረቁ የምትል ይመስለኛል። መታረቃቸው ደስተኛ የሚያደርጋትም አይመስለኝም። በጥቅሉ ማለት ታስታውቃለች። በጣም ተንከሲስ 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 ሴትዮ ነች። ሰላምና ያው ሰላም እስከ መጨረሻውን ከሀኒ ጎን ስለቆምሽ በነገራችን ላይ ያው ሁሌም ነው ብለሻል። አባቷን ሄደሽ ለማየት ከጎኗ ስለሆንሽ በቃ ሰው ማለት ይሄ ነው ማለት ነው። ሰው ማለት እንደ ሰላም ነው። አሁን እንደ ሰላም ሰላም ያለው ሰው ነው። የእናቷን የምታጠፋው ነገር ሁሉም ነግራት ጥፋቱ የእሷ እንደሆነ እንግዲህ አይተናል። ብዙ ክርክር አድርጓል ከእናትዮ ጋር። ግን እናትዮ እንደ ሕፃን ሕፃኗ ደግሞ እንደ ትልቅ ነበረ የሚያወሩት ማለት ነው። ምንም ውሃ የማይደፋ ነገር ነበረ። በእርግጥ እናት ነች፣ ግን ቢሆንም አንዳንዴ እናትም ቢሆን እንደዚህ አይነት ተንኮል አይሰራም። አንድ ሰው በዚህ ያክል ማሰቃየት አግባብ አይደለም። ሰምተሽኛል? አዎ ሰምተሻል። ሌላው የእርግብ አይነ ደረቅነት እጅግ በጣም በጣም ሲበዛ የሌባ አይነ ደረቅ ያው መልሶ ልብ አደርቅ ነው የሚባለው። ጭራሽ ከአባቴ ጋር እንዴት ተጣላች? ምን ሆናችሁ? ለምን እዚህ ተኛ? ለምን እዚህ ያደረ? ማሰስ ስትጨቃጨቁ ሰምቼ ነበረ ከአባቴ ጋር አለች። አንቺ ከመቼ ጀምሮ ነው ያንቺ አባት የሆነው? አንቺ የሀና አባት ነው እንጂ ምን ነው ድርቅናሽ? እቺ ደግሞ ያለሷ ያው ልጆቿ ትተዋለች። እንግዲህ ያለሷ ማንም አተናገርም። ስትተኛ የምታቅፋት ያው እናት እየሆነች እነዚህ ደግሞ ትተዋለች። ለምን በቃ ከሀና ጋር ለምን ጎን ቆሙ? ለምን ሀናን አባት ጠየቁ? More ደግሞ ይሄን ብር ከተሸፈነ በኋላ በጣም አብዳለች። እኔ የምለው መጀመሪያ ሊሞት ፈልገሽ ነበር ወይ? ቀልዱ ቀልድ ነው እና እንተው። መጀመሪያ ሊሞት ፈልገሽ ነበር። ለዛ ነው አይደል እንዴ እንዳትሰማ እንዳይታከም፣ ይሄማ በፍጹም መሆን የለበትም ብለሽ ከዶክተሩ ጋር እያወራሽ ነበረና አላማሽ ምን ነበረ? ለምንስ እንደዛ አልሽ? እሱስ ቢሞት የምትጠቀሚው ምንድን ነው? ጥቅም አለሽ ወይ? አንድ ትልቅ ሰው ያው ታሞ እንደማንኛው ሰው ሰው ይሞታል እኮ ሰው ኑሮ አንዳንድማ ለምንድን ነው ከዶክተር ይሄ ራሱ ያስጠይቅሻል። አንቺና እዚህ ጋር የምትጠየቁት አንቺና ያው ዶክተሩ ናቸው ማለት ነው። በተለይ ደግሞ በዚህ በታማሚው ጉዳይ ማለት ነው። አዎ በሌላው በሀናና በእርግብ መካከል ከአንቺ ይበልጥ ደግሞ ባዩሽ ነች መያዝ አለባት ማለት ነው። አንቺ ምስጊዜ የተሰጠሽን ብቻ ነው ይዘሽ እይይ የምትይው ማለት ነው። የሆነ ትልቅ ምልክት የሆነ ነገር ቢሰጠሽ በእርግጠኝነት ሰሞኑን የሙናሴ አያታቸውን ምንድን ነው ያው አያታቸው መታ ነበር አይደል እንዴ? ከህፃነቷ ምን እንደምትወድ ምን እንደምትጠላ ያው አቮካዶ አትወድም፣ ሙዝ ትወዳለች። እና ትክክለኛ እናት ከሆነች ምንም ስለሷ ሊወራ በምልክት ምን አልፈለገችም ይላት ማለት ነው። እንደዛ ይባል እንዴ? አሁን ብርቱካን አትሰጣትም ነበር ድሮ። በዛን ሰዓት ብቻ አያቷ ነበር፣ በዛ ራሱ ትለያት ነበር። እዚህ part ለምን አልነገሯትም ብዬ እኔ ደግሞ ተሰማሁ። ሂጂና ንገራት የሚልም አይጠፋም። እነግራት ነበረ፣ በስንትኑ ስላለፈ ነው እንጂ እነግራት ነበረ። ያም ሆነ ይህ ግን በዚህ ያክል ልጆችሽም ተጣልተሽ ከባለሽም ተጣልተሽ የአንድ እርግብ ስትይ ከእናትሽም ተጣልተሽ አንዴ ቆም ብለሽ የምታስቢ እነዚህ ሰዎች ለምንድን ነው እች ልጅ ያልወደዷት? በቃ እሺ በእሷ ምክንያት ነው እንግዲህ እናውቃለን ማለት ነው። አሁን እናውቃለን በእሷ ምክንያት ነው። ምንድን ነው ችግሩ ብላ እንግዲህ እዚህ ጋር ተጭበርብሯ ከተባለ ሌላ ቦታ ብላ ይዛ ራሷ ሄዳት ማለት ነበረባት። ግን የሆነ አደንዝዝ አፈንዝዝ ነገር አድርጋባት ይመስለኛል። እርከብ ማነች ማነበረች ስሟ እርግብ ማለት ነው። እርግብ እርግብዬ ሌላ በሰላሟ አይሆንም እቺ ሴትዮ ማለት ነው። ግን ከሰላም ጋር የምትመላለሱትን ምላስ ምንም አላማረኝም። ካላማረሽ አንቺ ነው እንደ የሚመላለሱት ምን አገባሽ? ምን ቤት ነሽ? አትለውን ምን አገባኝ። ግን ቢሆንም ትንሽ ልክ ልኳ ስትነግራት ደግሞ አንጀት ታረስ አንጀቴን ታረስኛለች። ደግሞ እናትም ደግሞ አለ የእናትነት ቦታ ምንም ቢሆን ከፍ ዝቅ ማድረግ አይቻልም። ያው ከፍ ዝቅ እያደረገቻት ነበረ በንግግር በምን ግን no ጥሩ አይደለም። በቃ አይሆኑም ካልሽ አይሆኑም ነው። ይሄን አክል ማድረግ የለብሽም ሰላም ማለት ነው። አዎ ምንም ብንሆን እናት ነች። አዎ ምንም ብንሆን እናት ነች። በዚህ ያክልም አንተ አትበታት አትደፈሪያት። ግን ስህተት እንደሆነ ደግሞ እንደዚህ መንገድሽ ጥሩ ነው። ግን ሴትዮዋ የሚገባት ነገር አይደለም። በተለይ ደግሞ ሰው ህይወት ላይ እጅግ በጣም ከባድ ነው። ከዚህ ሴትዮ ብቻ ሳይሆን ከሌሎቹም እንደዚህ አይነት የምትደራደሩ አሁን የሆስፒታሉ ብር እኮ የነክል ብር ወጥቶ አይደለም እንግዲህ ያው ከሚቀበለው ቀብሎ ከሚከፋፈሉት ተከፋፍሎ ምን እንደሚደርሰው የዶክተሩ ባላቀብ ከኋላ ተጨመረ ብር ራሱ ትርፍ ብር ነው ተጨመረው ማለት ነው። ያው ሁለቱ በመካከር ነው ሰውየው እንደዚህ የሀነናበት ተኝቶ እንዲቀር ያደረጉት። እነዚህ ተመካክረው ብር ከተሰጠው ያው ታክሞ ይድናል። ስለዚህ የመሞት አለበት ነው የዛ ነው አይደል ብር አልሰጥም አለችው። ከዛስ የእሱም ራሱ እንዴት እንዳደረጋቸው ሰምተናል። ብቻ ሰላማችሁ ይብዛ። Bye bye።